ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን የተለያዩ ትምህርቶችን፣ የተለያዩ የሚያበረቱ የሚያነቁ ቪዲዮችን እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ጀምሮ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ሰዎች እናንተን ሊጎዱ ሲፈልጉ የሚሰልቧችሁም ስልብና አለ። አጥፋበት፣ አውድምበት የሚባል ስልብና አለ። ላየው አልፈልግም። ጽንስ ከሆነ ስለብባት፣ አጨናግፈው፣ ጽንሱ እንዲሰለብ ወይም እንዲጨናገፍ ያደርገዋል። እውቀትም ከሆነ እውቀታችሁ እንዲሰለብ ያደርጋሉ። ሀብት ንብረት ከሆነ ሀብት ንብረት እንዲሰለብ ያደርጋሉ። ልጆችም ከሆኑ አብራን ክርት በማድረግ እንዲሰለቡ ያደርጋሉ። ከእናንተ እንዲሰወሩ ያደርጋሉ። ብቻ ሰላቢ አንደኛው አውድም አጥፋ ነው። ሁለተኛው ሰላቢ ደግሞ እንካፈል ነው። ብቻህን አትብላ ነው። አበድሬ ነው፣ ስጠኝ፣ አበድረኝ፣ ከዛ በኋላ ተውልኝ። ከተበደራችሁ በኋላ ገንዘቡን እናንተ እንዳትጠይቁት አድርጎ ደግሞ እንደገና በራሳችሁ ገንዘብ ይጋብዛችኋል። ከዛ በኋላ ገንዘብ ይስጠኝ አትሉትም። በጣም ነው የምትቸገሩት። ስለዚህ ከሰላቢ ለመዳን መፍትሄው አንዱ ጸሎት ክፍል ነው። ጸሎት ቤት መኖር ነው። ሌላው አስራት በኩራት ማውጣት ነው። አስራት በኩራት ማውጣት ሰላቢ የሚባለው ነገር እናንተ ውስጥ እንዳይገባ ከፈለጋችሁ አስራት በኩራት የወጣበትን ገንዘብ መንካት አይችልም ሰይጣን፣ አይነካውም። የተባረከ ነው የሚሆነው ገንዘባችሁ። እውነት በትክክል በቅንነት የመጣ ገንዘብ ከሆነ ነው እንጂ night club ከፍቶ፣ ጭፈራ ቤት፣ ቡና ቤት፣ ግሮሰሪ ቤት ከፍቶ አስራት ስለወጣ እግዚአብሔር ይባርከዋል ማለት አይደለም። ሰዎችን በውስኪ አራጭቶ፣ አፈነካክቶ፣ አጫፍሮ፣ boogie boogie አስደንሶ፣ ዳንኪራ ዲጄ አምጥቶ እንትን ብሎ አስራት አወጣለሁ ብሎ ማለት ዘበት ነው። እግዚአብሔር አይቀበለውም እንዲህ አይነቱን ነገር። ሸተተኝ ነው የሚለው እግዚአብሔር። እንደዚህ አይነቱን ነገር በቃ ከረፋኝ ነው የሚለው። አይፈልገውም። እናንተን ነው የሚፈልገው። እናንተ መጀመሪያ ራሳችሁን አስራት አድርጋችሁ ስጡት። ንጹህ የሆነ መስዋዕት ሆናችሁ ቅረቡ። ከእጃችሁ ገንዘብ ይልቅ ከመባው ከአስራቱና ከምጽዋቱ ከዝክሩ ከጸበል ጻዲቁ በፊት እናንተ ራሳችሁ ለእግዚአብሔር ምን ሆናችሁ ቅረቡ? አስራት ሆናችሁ ቅረቡ። በደሙ የተዋጃችሁ ቤዛ የሆናችሁ ኢየሱስ ክርስቶስን ቀርባችሁት ንስሐ ገብታችሁ ቅዱስ ቁርባን ተቀበሉ። እናንተ ራሳችሁ ስትሰጡ ነው ከዛ እናንተን ደግሞ እግዚአብሔር የሚጠብቃችሁና የሚሰጣችሁ ነገሮችን የሚጠብቅላችሁ የምትታጠሩት የሚጠብቋችሁ መላእክቶች የሚያግዟችሁም እንደዛ ስትሆኑ ነው። ይቅር አይልምና አታስመረሩት እኮ የተባለው ለዚህ ነው። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ የተባሉት መላእክቶችም ለዚህ ነው። እግዚአብሔርን ስትፈሩ መላእክቶችም በእናንተ ዙሪያ ይሰፍራሉ። ሁሉም መጥቶ ይሰፍራል፣ ያድናቸውማል የሚለው ያድናቸውማል። ስለዚህ እግዚአብሔርን የሚፈሩ ሰዎች በመላእክት ይጠበቃሉ። ልጆቻቸው በቅንነት በቀናነት ያድጋሉ፣ ለቁም ነገር ይበቃሉ። ትምህርት መጨረስ ብቻ ጥቅም የለውም። ስንቶቹ ትምህርት ጨርሰው በጨዋነት አስተምረዋቸው ልጆቻቸውን ማለት ነው። በጨዋነት ሲባል ገንዘብ ሳይጎልባቸው፣ ምግብ ሳይጎልባቸው፣ ልብስ፣ ሁሉ ነገር ትምህርት ቤት አሪፍ ትምህርት ቤት የሚገራርም ትምህርት ቤት ተምረው ትምህርት ከጨረሱ በኋላ በራቸውን ዘግተው የስልክ ሱሰኛ፣ የላፕቶፕ ሱሰኛ፣ የ porno sex፣ የግለ ወሲብ፣ የምናምን፣ የጭፈራ ቤት፣ የ night club አዳማቂ ሆነዋል።
ስንቱ መሰላችሁ እኮ ቤተ ክርስቲያን ውስጥ ገብቶ ኖሮ የተወሰነ ጊዜ ቆይቶ በኋላ ላይ ሲያስበው ግን ሰው ከደረሰበት አልደረስኩም ብሎ የወጣው። ሰው ከነበረበት ቦታ፣ ሰው የምላችሁ ዓለም ላይ ያለው ማለት ነው። ሰርቶ ወጥቶ ወርዶ ያገኘውን ሲመለከት ምን እኔ ይኸው ቤተክርስቲያን ቤተክርስቲያን ስል ኋላ ቀረው ያለ ሰው የለም። ምናልባት ማን ያውቃል፣ እግዚአብሔር እኛ ፈተናዎቻችንን ያበዛብን በደንብ እንድንጠራው ፈልጎ ይሆን? በአፋችን ሳይሆን በልባችን አሰምተን እንድንጮህ ፈልጎ ይሆን? በጆሮአችን ሳይሆን በውስጣዊ ሕሊናችን ልባችንን ከፍተን እንድናደምጠው ፈልጎ ይሆን? ይሆናል እኮ እግዚአብሔር ማን ያውቃል። አብዛኞቻችን ክርስቲያኖች በቅድስና ሕይወት መኖር ከከበደን ምክንያቶች መካከል ምን መሰላችሁ? ከእግዚአብሔር የተቀበልናቸው ነገሮች ወደ እግዚአብሔር እንዳንሄድ መሰናክል ሆኑ። ሰው ባለበት ቦታ ሲጸና ትዕግስትን ይለምዳል። ለምን እዚች ወንበር ላይ ያለቀሳችሁት እንባ፣ የለመናችሁት ልመና፣ የጸለያችሁትን ጸሎት መልስ እስከምታገኙ ድረስ እግዚአብሔር አምላክን የጠየቃችሁትን እሱ ደግሞ ይኸው ብሎ እስኪሰጥ ድረስ መገኘት ትዕግስት ይጠይቃል። ሲጠበን ሲጨንቀን መግቢያውና መውጫው ስናጣ የምንመርጠው ነገር ነው እንጂ እግዚአብሔር ስንደሰትም ስናገኝም ሁሌም በምንኖርበት ህይወት ላይ የመጀመሪያ ጥሪያችን እንዲሆን ላንፈልግ የምንችል ሰዎች አለን። ይሄን ደግሞ ፈልገነው ላይሆን እኮ ይችላል፣ ግን ለምደነዋል። አሁን ያ ነው ለእኛ መሰናክል እየሆነን ያለው። ለብዙ ነገር ብለን ጥለነው እንሄዳለን እግዚአብሔርን። በጣም ነው የምናሳዝነው። ለሱ ብለን ጥለን የመጣ ነው ትዝ የሚለን ነገር ይኖር ይሆን? እውነት እግዚአብሔርን እኮ ስለ ብዙ ነገር አሳልፈን ሰጥተነዋል እንጂ ለሱ ብለን የተውንለት ነገር ትዝ ይላችኋል? አብዛኞቻችን እኮ እግዚአብሔር አምላክ እውነቴን እንምላችሁ የመጀመሪያም የመጨረሻ ምርጫችን ሳይሆን ከአማራጮቻችን መካከል አንዱ ነው። አሁን እዚህ ምን ደግ ዘመን አለ እንላለን። ምን መልካም ሰው አለ፣ ምን መልካም ካህን አለ፣ ምን መልካም ቄስ አለ ብለን እንናገራለን። ምንም መልካም ነገር ቢጠፋ መልካም የሆነ እግዚአብሔር ግን አለ። ምክንያት የለንም። ወጣትነቱ ከተለያየ ህይወት ከማይመስል እግዚአብሔር ጉድጓድም ማጥም በሉት ከዛ ህይወት አውጥቶት ደግሞ እድሜው እየሸመገለ ሲመጣ ጎልማሳ ሲሆን እግዚአብሔር በበረከት ሲጎበኘው ደግሞ የሚሸሽም አለ። ስንቶቻችንን ቅዱስ ቁርባን እኮ ትዝታ የሆነብን ሰዎች አለን። ልጅ ሆኜ የቆረብኩኝ እኮ ነን የምንል የለንም? የሆነ ዘመን እኮ ነው ንስሐ የገባሁት ብለን የምናወራ የለንም? አለን። የኃጢአት ጠረፍ ጫፍ ላይ ደርሰው ምንም ሊያደርጉት የሚችሉት የጽድቅ ስራ ቢታጣባቸው እንኳን ሰው ተስፋ ቢቆርጥ እግዚአብሔር ተስፋ ሳይቆርጥባቸው የተመለሱ ጻድቃንም አሉ። እኛ የትኛው ጎራ ላይ ልንሆን እንችላለን ብለን እንጠይቅ ይሆናል እንጂ እግዚአብሔር አምላክ የማይጣራበት ዘመን የለም። የመግቢያ ሰዓታችንን ነው መጠበቅ የኛ ድርሻ። የቅድስና የመጨረሻው ወይንም ደግሞ የበታችኛው እርከን ቅዱስ ዮሐንስ ዘሰዋስው መታዘዝና ትዕግስት ነው ይላል። ከመታዘዝና ከትዕግስት እንጀምር። እውነት ቅድስናን መኖር የምንፈልግ ከሆነ መታዘዝና ትዕግስትን ገንዘብ ማድረግ እንጀምር። ብዙ ሰው ከመንፈሳዊ ሕይወት እየኖረ ቤተ ክርስቲያን በምትለው መንገድ መንፈሳዊ ሕይወቱ ሲመዘን ግን እንዳልኖረ የሚያውቀውና የሚመለከተው የመጀመሪያው ነገር የሚኖረው መንፈሳዊ ሕይወት ቤተ ክርስቲያንም ሆነ ቅዱሳት መጻሕፍት እግዚአብሔርም እንዳዘዘው ሳይሆን ለእርሱ እንደተስማማው ስለሆነ ነው። ዓለሙን ማሸነፍ ያቃተን ከውጭ ስለሚያጠቃን ብቻ አይደለም፣ ልባችን ውስጥ ያለውንም ጭምር ነቅለን ማውጣት ስለከበደን። እውነት ክርስቲያኖች ለእግዚአብሔር ብለን የተውንለት ነገር ምንስ አለኛ? እውነት እስኪ ራሳችንን ሁላችንም መርምር፣ ምን የተውንለት ነገር አለ? እንደው አፋችንን ሞልተን እንኳን እኮ ይሄን ነገር ትቼለታለሁ ብንል እንኳን እኮ እኛ ለጥቂት ጊዜ ነው ለምነን የተቀበልናቸው ነገሮች። ከእግዚአብሔር ተንበርክከን የለመንነው ትዳር ሲሰጠን ወደ እግዚአብሔር የማንቀርብበት መሰናክል ይሆንብናል። ከእግዚአብሔር ለምነነው የተቀበልነው ልጆቻችን መልሶ ከእግዚአብሔር የተቀበልናቸው ልጆቻችን መልሰን ወደ እግዚአብሔር ቤት እንዳንገባ ደግሞ ወደ ኋላ የሚስቡን ገመዶች ሆኑ። ከእግዚአብሔር የተቀበልነው ለምነን ያገኘነው ሀብት መልሰን ወደ እግዚአብሔር እንዳንመጣ አሁንም ወደ ኋላ የሚስበን ነገር ሆነ። ለዛ ነው እግዚአብሔር አምላክ ተከተሉኝ የሚለውን ጥሪ ሲያሰማ ሊከተሉት የሚፈቅዱ ሰዎች በሙሉ ኃጢአትን ብቻ ሳይሆን መተው ያለባቸው አለኝ ብለው የሚያስቡትን ነገር በሙሉ መተው አለባቸው።
ሴቶች የፀጉር ቀለም መቀባት ምንም አላሉም። እየጠበቅኩ ነበር። መቀባት ይቻላል ወይስ ክልክል ነው? እኔ ጥቁር ቀለም እቀባለሁ ብለውናል።
አይ፣ ቀለም መቀባትን እንዳጠቃላይ መጽሐፍ ቅዱስ ላይ ስንመለከት አሁን ቀለም አቀባብ ስነ ስርዓት በፀጉራችን ላይ ይሁን በአካላችን ላይ በሌላውም በጥፍራችንም ሊሆን ይችላል ባሉት አካሎቻችን ላይ ፀጉር መቀባትን ታሪካዊ አመጣጡን ሄኖክ ነው የሚነግረን። መጽሐፈ ሄኖክ ምዕራፍ 2 ቁጥር 19 ጀምሮ ስንመለከት እዛ ላይ ሰይጣን ሁለት ዋና ዋና አጥፊ ነገሮችን አስተምሯል። አንደኛው ጦርነት ነው፣ ሁለተኛው ዝሙት ነው። ሁለቱም ማህለቅትን የሚያመጡ ናቸው። ህልቀተ ዓለምን የሚያስከትሉ ነገሮች ናቸው ስታያቸው እና አደጋቸው ከባድ ነው፣ ቀላል አይደለም። የጦር መሳሪያንም የዝሙት መሳሪያዎችንም እዛ ላይ ነው ያስተማራቸው። የሚገርም የጦር መሳሪያ ራሱን ችሎ አለ። እዚያው ከቁጥር 18 ጀምሮ ሲመለከቱ ያገኙታል ተመልካቾች፣ እዛ ላይ ቢያዩት ጥሩ ነው። ይሄኛው ቁጥር 19 ላይ ያለው ደግሞ የዝሙት መሳሪያዎችን እስከ ቁጥር 20 ድረስ ያለው የዝሙት መሳሪያዎችን ነው ያስተማራቸው። ከእግዚአብሔር ፈጽሞ ሊለያቸው የሚችለው በዛ ነው። አሁን ዝሙት መሳሪያ ያስፈልገዋል። ይህ ማለት ምንድነው? የዝሙት ጌጥ ምንለው ወይም የምንዝር ጌጥ ምንላቸዋል። ለዝሙት የሚያቀራርቡ፣ የሚያፋጥኑ፣ ወደ ዝሙት ሰውን የሚስቡ መሳቢያ ገመዶች ናቸው እነዚህ እና ሰይጣን እነዚያን ይጠቀማል። የቃየል ልጆችና ደቂቀ ሴት በደብረ ቅዱስ ሲኖሩ የነበሩት ከተገናኙ በኋላ በዚህ መልኩ ነው እያስተማራቸው በደንብ እያስጎመጃቸው አይደል የሄደው፣ እያሳሳቸው ነው የሄደው። ይሄ ማለት ዝሙትን በጣም እየፈለጓት የማይጠግቧት እስክትሆን ድረስ የሚያደርጓት እንደሆኑ አደረጋቸው ማለት ነው።
ጌጣጌጦች በጠቅላላ በሴቶች ላይ የሚታዩ ጌጣጌጦችን እንዲያደርጉ መከራቸው። ከነዚህ አንዱ ቀለም መቀባት ነው የነበረው። ቅንድብ መሸለልም አሁን ይነሳል ብዙ ጊዜ፣ እሱም አብሮ በዛ ላይ ያኔ የተጀመረ እንደሆነ ነው የሚያሳየውና እነዚህ ነገሮች ወደ ዝሙት የሚመሩ ናቸው። መቀባቱ ለምንድን ነው የተፈለገበት ዓላማ? አሁን የተፈለገበትን ዓላማ የተፈለገበትን ምክንያት ስናጠናው ምናልባትም ልጅ መስሎ ለመታየት ሊሆን ይችላል። በተፈጠረው የእድሜ ሂደት አንዳንድ የእድሜያችን የሚያስከትላቸው በድንገትም ብቅ የሚሉ ነገሮች አሉ። የኔ እንትኖች እኮ አሁን በአንድ ዓመት ነው እዚህ የደረሱት። እውነት እንደዚህ ሆነው አንድ ጊዜ ነው ብቅ አለ። በብዛት ነጭ ወደ ነጭነት እየተቀየረ ነው፣ አሁን እያለቀ ነው ማለት ነው። ራሰ በራነትም እንደዛ ነው ይባላል። ነገር ሲያመልጥ ራስ ሲመለጥ አይታወቅም እንዲሉ በጣም ሳይታወቅ በአንድ ጊዜ የሚከሰቱ ነገሮች አሉ። ሰውን ያስደነግጣል። በእርግጥ ያ ነገር መሰለኝ እንደዚያ ደንግጠው የሚያደርጉ ሰዎች ሊኖሩ ይችላሉ። ግን የተመሰረተበት በዋናነት ጽንሰ ሐሳቡ ሲመጣ መጀመሪያ ላይ ትምህርቱ ሲሰጥ ይሄ የቀለም አቀባብ ስነ ስርዓት ሲመጣ የዝሙት መንገድ ሆኖ የተሰራው። ከዚህ አንጻር ነው የምንከለክለው። እኛ እንከለክላለን መቀባትን። ግን ምንድነው የምንከለክልበት ምክንያታችን ለዝሙት መሳሪያ አድርጎ የሰራው ስለሆነ ነው። አይተህ ከሆነ እስራኤልና ኢራን የሚጣሉት እኮ የኒውክሌር ማብላያ ምንድን ነው የሚባለው ገና ድፍድፉ ላይ ነው አይደል? ታው ድፍድፉ እንዳይኖር ነው እንጂ ቦምቡ ከተሰራ በኋላ አይደለም። ቦምቡ ከተሰራማ አለቀ እኮ ነገሩ። እና ድፍድፉ ለምን ኖረሽ ነው ጥያቄው። እሱ ላይ ለምን ልታረጊው ሰራሽው ነው፣ ያን ለምን ጠነሰስሽው? ቡቅሩ የሚባለው በገጠር ቡቅር ይባላል፣ ወይም ደግሞ ጥንስስ የምንለው ማለት ነው። የጠላ እሱን ለምን አደረግሽው? ገና መጀመሪያ ላይ ጌሾ፣ ብቅል፣ ደረቆት ሲዘጋጅ ካየህ ምን ሊዘጋጅ ነው ብለህ ታስባለህ? ጠላ ማለት አይቀርም አይደል? እነዚህ ሁሉ መቀባባቶች፣ ልብስ ማሳጠር፣ የተቀደደ ልብስ መልበስ፣ ሰውነትን ማገላለጥ፣ ቅንድብን መቆራረጥ፣ በቀለም ማጌጥ፣ መዥጎርጎር፣ አለላ ይመስል እንደዛ ነገሮችን ስትመለከት ወደ ምን ለመሄድ ነው ብለህ ስትጠይቅ ምንም እንኳን ለአንተ ግልጽ ባይሆንም ሰይጣን ግን የራሱ የሆነ አካሄድ አለ። ሰውን ወደ ምንድን ነው የሚያሳድገው? ወደ ትልቅ ኃጢአት ነው የሚያሳድገው። ከትንሽ ኃጢአት ይጀምርና ወይም ደግሞ ምንም ኃጢአት ካልሆነ ነገር ሊያስጀምር ሁላ ይችላል። ምንም ኃጢአት ካልሆነ ነገር ሊያስጀምር ይችላል። ለምሳሌ መብል ኃጢአት አይደለም፣ መጠጥም ኃጢአት አይደለም። ኃጢአት ባልሆነ ነገር ያስጀምራል። ከዛ ግን ወደ ኃጢአት ይወስዳል። ያ ማለት ትጠጣለህ፣ ግን ለእርካታ ሳይሆን ወደ ስካር እንድትሄድ ያደርጋል ማለት ነው። ከዛስ ከስካር ደግሞ ወደ መገዳደል ወይም ወደ ዝሙት ልትሄድ ሁላ ትችላለህ ማለት ነው። ይሄ አሁን ወደ ምን ወሰደ ማለት ነው? ኃጢአት ባልሆነ ነገር ያስጀምርህና ተፈጥሯዊ በሆነ ነገር ያስጀምርህና ኃጢአት ወደ ሆነ ነገር ይወስድሃል። ከዚያስ መጨረሻው ሞት እስኪሆን ድረስ መጨረሻህን እየተከታተለ ነው እያደባ ነፍስህን የሚያደባያትና ከነበርክበት ቤተ መቅደስ እስኪያስወጣህ ድረስ በጣም ጥረት ያደርጋል። ከዚያ ስትወጣ ነው በቃ ዲያብሎስ እንደፈለገ ገፍቶ አንደርድሮ የፈለገው ቦታ ላይ የሚያደርሳት ከመቅደሱ ከወጣችለት በኋላ ነው ነፍስ። ከመቅደሱ እስክትወጣ ግን በብዙ ችግር ነው፣ በብዙ ጭንቅ ነው የሚያስወጣት።
ህጋዊ በመሰለ ነገር፣
ህጋዊ በመሰለ ነገር። ለምሳሌ ወደ ዝሙት የሚስብ ሽታ ሊያሸታት ይችላል። ወደ ዝሙት የሚስብ እይታ እንድታይ ሊያደርጋት ወይም በዛ መልክ እንድትታይ ሊያደርጋት፣ ሴቲቱንም በዝሙት አይን የሚያያት ወንድ ያመጣባታል፣ ይጠራታል። ያ ወንድ ምናልባት የማትቋቋመው የፍቅር ፍላጻ ይዞ ሊመጣባት ይችላል። ወይም አልፋው የማትሄድ ወንድም ሊሆን ይችላል። እኔ ነፃነት ስለሚሰጠኝ ነው እንጂ ለምንም ብዬ አይደለም ብላ ለምን ታስባለች? ምናልባት የተሰናከለባት ወንድ መጥቶ ሊያሰናክላት ቢችልስ ይህንንስ ማሰብ የለባትም እንዴ? እንደዛም ማሰብ አለባት እኮ። ለሰውየው ነፍስ ማሰብ አንድ ነገር ነው። እንዴ ማን የኛ አለህ የሚሉ ሰዎች ስላሉ ነው እንደዛ የሚለብሱት። በእርግጥም አንዳንዶቹ ለነፃነታቸው ብለው ልብሱ ቅለት ስላለው ነው እንጂ ሰውነታቸው በመገላለጡ የሌሎችን ትኩረት ለመሳብ አስበው ላይሆን ይችላል። አስበው የሚያደርጉ አሉ፣ የሉም እያልኩ አይደለም። አስበው የማያደርጉ ግን ሊኖሩ ደግሞ ይችላሉ። እንደዛ ሲሉ ስለምሰማ የልባቸውን አላውቅም፣ ግን እንደዛ የሚሉ ሰዎች እሰማለሁ። እና እንደዛም አሉ እንደዛ። መጨረሻ ላይ ግን ሄዶ ሄዶ ያ ወንድ መጥቶ እነሱ ላይ የሚያሳርፈው ተጽዕኖ ወደ ዝሙት እንደማይስባቸው በምን ሊያረጋግጡ ይችላሉ?
ሁለተኛ ስለ ወንዱ መሰናክል ከመሆን ይልቅ
እንደው እሱን እንኳን ዘለነው ማለት ነው። ያማ በራሱ ራሱን የቻለ አንድ የኃጢአት መንገድ ነው። ከዛ ደግሞ ስንሻገር ለራሷም በራሱ አልወድቅም ብላ ማሰብ የለባትም በፍጹም። ምንጊዜም ይኸውልህ አንተ ህፃናት ሊይዙት የማይገባውን ነገር ህፃናት ቤት ኖሩም አልኖሩም የሌሉበት ስፍራ ላይ የማይደርሱበት ስፍራ ላይ ማስቀመጥ ነው እንጂ የሚሻልህ አሁን ስለሌሉ ብለህ አዝረክርከህ መሄድ የለብህ።
ምክንያቱም አንተ በሌለበት መጥተው የሚያደርጉት ነገር ሊኖር ይችላል። ይኸውልህ እሳት አጠገብ ወይም ውሃ አጠገብ ላይ፣ ውሃ ዳር ላይ ልትተክለው የሚገባውን ነገር በጋ ነው ብለህ ውሃው ኮስሶ ስላየው በጋ ነው ብለህ ገባ ብለህ ወደ ውሃው ዳር ላይ መትከል የለብህም። ክረምት የሚሆነውን ነገር አስበህ ነው መትከል ያለብህ። ምክንያቱም በጋ በሄደበት መንገድ አይደለም ክረምት የሚሄደው፣ ይወፍራል ክረምት ላይ እና ያንን ታሳቢ አድርገህ ነው መኖር ያለብህ። እና ጌጥም እንደዛ አሁን ላይ በቃ ለኔ ነፃነት ስለሚሰጠኝ፣ ለኔ ደስታን ስለሚፈጥርልኝ፣ እርካታ ስለሚያመጣልኝ ነው እንጂ ሌላ ነገር አስቤ እኮ አይደለም ብለው የሚያስቡ ሰዎች ካሉ እንዲጠነቀቁ የምነግራቸው ልክ እንደ በጋ ላይ ተክል ውሃ ዳር ላይ እንደ መትከል ራሳቸውን ሊቆጥሩት ይገባል። ክረምት ሊመጣ የሚችለውን ነገር ዶፉን አስበው፣ የዶፉን ወቅት የዝናቡን ወቅት አስበው ጎርፍ ሲያጨናንቀው ውሃው የት ድረስ እንደሚደርስ በማሰብ ነው ማድረግ ያለባቸው ማለት ነው። ሕፃናት የማይደርሱበት ቦታ ላይ ይቀመጥ የተባለን ነገር ሕፃናት አያዩትም አያገኙትም ብሎ የሚደርሱበት ቦታ ላይ ማስቀመጥ አይገባም። ጉዳቱ ሰፊ ነው የሚሆነው። በዚህ ልክ መጠንቀቅ ያስፈልጋል።
እንጀራ ብዙ ጊዜ አያሳይም። እንጀራ ብቻ የምናመልክ ከሆነ፣ ገንዘብን ብቻ የምናመልክ ከሆነ ብዙ ራእዮች ላይ የሆነ ነገር ሲመጣ እንኳ ለማገናዘብ እድል አይኖረንም። ጠላት ሲከበንም አናቀውም። አሁን ብዙዎቻችን ለጸሎት ጊዜ አልሰጠንም። ያልተከፈለ እቁብ አለ፣ እዳ አለብን፣ አሊያም ብድር አለብን፣ አሊያም ደግሞ ነገ የምንሞላው ነገር ላይ ዛሬ በጣም መድከም አለብን። ስለዚህ የጸሎት ጊዜ የለኝም እንዲህ ነው የምትለው እኮ። የጸሎት ሰዓት አላችሁ ስንባል አይደለም፣ የጸሎት ጊዜ የለኝም። ለምን? ኑሮዬ ገና አልተደላደለም፣ ገና አልተሟላም። ብዙ ነገር የማስበው አለ፣ ትምህርት ቤቱ አለ፣ እቁቡ አለ፣ ጨውና በርበሬው አለ፣ መብራቱ አለ፣ ውሃው አለ። መቁጠር ትጀምራለህ ብሶትህን። ለምታወጣው ወጪ ዛሬ ያለህ ዝግጅት ያንተን የጠዋቱን ጊዜና እንዲሁም የማረፊያን ጊዜ እስከሚሻማህ ድረስ ትኳትናለህ። ሴቶችም ትጸልያላችሁ ሲባል ኧረ መቼ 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 ጊዜ አግኝተን፣ ጊዜ የለም፣ ለማጽዳት ጊዜ የለም፣ ለማጠብ ጊዜ የለም፣ ስራ ቢሮ ለመግባት ጊዜ በጣም ጊዜ የለም። በተለይ ደግሞ ሰዓት ማሳለፍ ክልክል ነው ቢሮ። ስለዚህ በጠዋት ተነስተህ ሻዩን ምኑን ጉድ ጉድ ነው ምጣዱን ምኑን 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 በርበሬውን ቲማቲሙን ምኑን ስትል ሰዓቱ ያልፋል። የጸሎት ጊዜ የለም። እንዲህ ኳትነ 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 ሁል ጊዜ ግን ያንን የምታሸንፍበትን ጉልበት ከእግዚአብሔር ጋር በጸሎት ስላልተገናኘህ ዲያብሎስ አድክሞህ ማታ ስትተኛ ሌትና ቀኑ እንኳ ጠፍቶህ ስትባንን በመከራ ትነሳለህ። ከዛም አቃስተህ ተነስተህ ቀኑን ሙሉ ስታቃስተው ትኖራለህ። ስታምጥ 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 ግን አይወለድም፣ ምጥ ብቻ። አባታችን ሆይ ማለት ስንት በሰማይ የምትኖር ስምህ ይቀደስ፣ ከዛ መንግስትህ ቀጥለህ የዕለት እንጀራችንን ማ ይስጠን። በዚህ አይነት ሁኔታ ውስጥ ብታልፈው ግን ቢሮህም ሰላም፣ ጓደኞችህም ሰላም፣ ኑሮህም ሰላም፣ ጊዜህም ሰላም ይሆናል። ሰላምህን ጠብቀህ ከዕለት ቅዠት መንፈስ አምልጠህ ከክፉዎች ዓይን ከሚወረወር ክፉ ፍላጻ ድነህ። ለዚህ ነበረ እኮ ዳዊት ከቀትር ጋኔን እያለ ይጸልይ ነበረው። መዝሙር 90 ላይ ከቀትር ጋኔን አድነኝ ይላል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አድነኝ አድነኝ። በቀን ከሚበር ፍላጻ ማለት እኮ የሰው ዓይን ነው፣ ሌላ እኮ አይምሰል። የሰው ዓይን ነው ራሱ፣ የሰው ዓይን፣ የሰው ጥላ አዚም እኮ ነው። ብዙ ቦታ ላይ ጥላዎቻችን አዚም ይሆናሉ። ከዚህ በኋላ ኤልሳ እባክህ ጌታ ሆይ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይን ገለጠ፣ አየም። እነሆም በኤልሳ ዙሪያ ያሉ የእሳት ፈረሶችና ሰረገሎች ተራራውን ሞልተው ነበረ። ሌላ ተዋጊ አለ። አየ፣ የእሳት ሰረገሎችና ፈረሶች ሞልተው ነበር። እነዛ በስጋ ያሉት ሰዎች በስጋ ጦራቸውና ሰረገላቸውን ይዘው መጥተዋል። ሰው በእንጀራ ብቻ አይኖርም። አንድ ጊዜ ስለ ጸሎት ሲነገር እና አንድ ወቅት ላይ ስለ ጦርነት ሲነገር አይ በጸሎት የሚቆም ጦርነት የለም ነበር የተባለው። ኧረ እባክህ እንዴት አይነት ጉድ ነው! በቃ ይሄ እንግዲህ ወዴት የደረስን እንደሆነ ያሳየናል። አሕዛብ እንኳ የራሱ የሆነውን አዚም መንፈስ ይጠቀማል። ለጦርነት የአዚም መንፈስን ይጠቀማል። የእግዚአብሔር ሕዝቦች ደግሞ የራሳቸው የሆነ ሰረገሎች አሏቸው እና ይኸው እዚህ የእሳት ሰረገላ ዙሪያውን ከበው ተራራውን ሞልተውት ነበርና ዓይኑ ተገለጠ። የእንጀራ ዓይን ሳይሆን አሁን የመንፈሳዊ ዓይኑ ተገለጠ። አሁን ብዙዎቻችን በእንጀራ ዓይን ስለምንኖር በቀላሉ እንበሳጫለን፣ እንጨነቃለን፣ ተስፋ እንቆርጣለን። የእንጀራ ዓይን ነው። የመንፈሳዊ ዓይኑ ለዘመናት ከሕይወታችን ተለይቶ እንኳን ከዓለማዊው ከመንፈሳዊም ስፍራ ሁሉ እንኳ ርቋል እና የመንፈሳዊ ዓይን ግያዝ ደረሰው። ይሄ ዓይኑ ሸለቆ ቀጥታ አሁን በደንብ ሲያይ የሚበልጠውን አየ፣ የሚበልጠውን ተመለከተ። እግዚአብሔር የሚበልጠውን የምንመለከትበት መንፈስና ጸጋ ይስጠን።
አንተ ግን ስትጦም ራስህን ተቀባ፣ ፊትህን ታጠብ። ሶስት ነገሮችን ብቻ አሳያለሁ። ፊትን መታጠብ የመጀመሪያው ንጽህናን የሚያሳይ ነው፣ የሚገልጠው ራሱ ሐሳቡ የሚገልጠው ንጽህናን። ይሄ ማለት ስጋዊ ንጽህናን፣ አካላዊ ንጽህና፣ እነዚህን የሚያሳይ ነው። ስርዓተ ቤተክርስቲያን ንጽህናን ያስተምራል። የቤተክርስቲያን ትምህርት ስንፍናን አያስተምርም፣ መቆሸሽን አያስተምርም። የቤተ ክርስቲያን ትምህርት ራስን መጠበቅ ያስተምራል። ስርዓተ ቤተ ክርስቲያን ልብስህን እንድታጥብ፣ አንተ ንጹህ እንድትሆን፣ የተለየ ሽታ የተለየ ጠረን እንዳይኖርህ ቤተ ክርስቲያን ታስተምራለች። ቤተ ክርስቲያን ስትመጣ ብቻ አይደለም፣ ክርስቲያን ንጹህ መሆን አለበት። የማይሸት ልብስ፣ ያልቆሸሸ ልብስ መልበስ አለበት። ክርስቲያን ጫማው መሽተት፣ ካልሲው መሽተት የለበትም። ሰዎችን የሚረብሽ ነገር ማድረግ የለበትም። ክርስቲያን እንደሱ ነው፣ ማወቅ ስላለባቸው ነው። ቤተ ክርስቲያን የምታስተምረው ይህንን ነው። ክርስቲያን በየትኛውም ቦታ ይኸውላችሁ፣ አሁን እንደዚህ ስላችሁ ቶሎ ትዝ የሚለን መጥፎ ጠረን ብቻ ነው። ነገር ግን እሱ ብቻ አይደለም። የቤተ ክርስቲያን ስርዓት የሚያስተምረው መጥፎ ጠረን ብቻ ሳይሆን የማይመች ጠረን፣ ለምሳሌ ሽቱ ሊሆን ይችላል። የበዛ ሽቱ መረጨት እሱ ራሱ ትክክል አይደለም። ለምን? የሚረብሻቸው ሰዎች ስላሉ፣ ሳይነሳቸውን የሚያስነሳባቸው፣ አስማቸውን የሚቀሰቅስባቸው ሰዎች ስላሉ፣ የሽታ አለርጂ ያለባቸው ሰዎች ስላሉ፣ ስለዚህ እንዳትረብሸው ተጠንቀቅ። አጠገብህ ያለው ሰው፣ አጠገብሽ ያለችዋ እንዳትረበሽ ልብስህን ምን አይነት ጠረን ያለው እንዲሆን መጠንቀቅ አለብን። ሰውነትህ ምን አይነት ጠረን ያለው እንዲሆን መጠንቀቅ አለብን። ቤተክርስቲያን ስትገባ በምን አይነት ሁኔታ መግባት እንዳለብን ይሄን መጠንቀቅ ያስፈልጋል። ንጽህና ቤተክርስቲያን ታስተምራለች። ፊትህን ታጠብ የሚለው እሱ ነው። ይሄ ብቻም አይደለም። አንዳች በአይን ሲታይ የሚያስቀይም የሚያስጸይፍ ነገር እንዳይኖር እንድንጠነቀቅ ቤተክርስቲያን ታስተምረናለች። በጣም እኮ ያለው ጥንቃቄ ይሄ ብቻም አይደለም። ድምፅ ራሱ አጠገብህ ያለውን ሰው እንዳትረብሸው ስትጸልይ ስትዘምር ድምፅህን ቀንሰህ ዘምር። 318ቱ ሊቃውንት ይናገራሉ። ዘምር በመጠን፣ ኢትክላህ ከመ ኢይዘንግዑ አኀው፣ አትጩህ፣ በመጠን ዘምር፣ በመጠን አመስግን። ወንድሞችህ እንዳይረበሹ እንዳይዘናጉ በመጠን አድርገው። ለምሳሌ የተከራያችሁበት ቤት፣ የምትኖሩበት ቤት ጎረቤቶቻችሁ ሃይማኖት የሌላቸው እንኳን ቢሆኑ መዝሙራችሁ እነሱን የሚረብሽ መሆን የለበትም። የሚደሰቱበት እስካልሆነ ድረስ፣ የሚመለሱበት እስካልሆነ ድረስ እነሱን መረበሽ እንኳን የለባችሁም። አያችሁ፣ ጸጥታችሁ እንዲማርካቸው። ምን አይነት ሰዎች ናቸው? ለምንድን ነው ጸጥ ያሉት? ለምንድን ነው ትዕግስተኛ የሆኑት? ምን አይነት እርጋታ ነው ብለው ሲያደንቁ እሱማ ኦርቶዶክስ ነው ሲባል ያን ጊዜ ኦርቶዶክሳዊነትን ሰዎች ይፈልጉታል። ያን ጊዜ ሰዎች ሃይማኖቱን ይወዱታል። ያን ጊዜ ሰዎች መምጣት ይፈልጋሉ። ያን ጊዜ ሰዎች መግባት ይፈልጋሉ። ይሄ ነው። ሃይማኖትህን እንዴት እንደምታሳየው ተጠንቀቅ። ማንነትህን እንዴት እንደምትገልጠው ተጠንቀቅ። በዚያ ላይ ደግሞ ቤተ ክርስቲያኗን እንዴት እንደምታስከብራት ተጠንቀቅ። አሳያት ቤተ ክርስቲያኗን በአካል ንጽህናህን ጠብቀህ፣ ማንነትህን ጠብቀህ፣ ምንነትህን ጠብቀህ፣ ንጹሕ ሆነህ፣ የሰውን ክብር ጠብቀህ፣ የሰውን ልክ የሰውን መጠን ተረድተህ አሳይ። ይሄ ነው ክርስትና የሚባለው፣ ኦርቶዶክሳዊነት የሚባለው ይሄ። የመጀመሪያው ንጽህናን የሚያጣይ ነው። ስጋዊ ንጽህናን የሚያጣይ ነው። ኦርቶዶክሳዊነት ሰላማዊነት ነው፣ መመቸት ነው። ብዙ ቦታ ገልጻለሁ ይህንን። ክርስትና ማለት መመቸት ነው፣ አለመጎርበጥ ነው። በሄዳችሁበት ቦታ፣ በረገጣችሁበት ስፍራ፣ በተራመዳችሁበት ቦታ፣ በተገኛችሁበት ቦታ ሁሉ ሰላም ሰላም፣ ጥሩ መዓዛ፣ ጥሩ ሽታ፣ በጎ ሽታ፣ በጎ ምግባር። ማን ነው ያለው ሲባል እገሌ።
እገሌ ምንድን ነው? ኦርቶዶክስ። እንዲህ መባል አለበት። እናንተ በምትሄዱበት ማስቲካ እያጮሁ መረበሽ አይደለም። ታክሲ ውስጥ ሰውን መግፋት አይደለም። ሰውን መርገጥ አይደለም። ማመናጨቅ አይደለም። ኦርቶዶክሳዊነት ሰላም ነው። ሰላማዊነት ነው። አለመጎርበጥ ነው። እናንተ በሄዳችሁበት ብርሃን፣ እናንተ በረገጣችሁበት ጨው፣ እናንተ በሄዳችሁበት ሕይወት ነው መሆን ያለበት። ኦርቶዶክሳዊነት እሱ ነው። ክርስቲያን እሱ ነው። ጾም እሱ ነው። ጸሎት እሱ ነው። ምጽዋት እሱ ነው። መንፈሳዊነት እሱ ነው። ለሌሎች መመቼት ነው። አለመረበሽ ነው። አለመጎርበጥ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን የሚያሳድጉ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ላስተማሩን፣ ለመከሩን፣ ለገሰጹን ለወንድሞቻችን፣ ለመምህሮቻችን፣ ለአባቶቻችን እግዚአብሔር አምላካችን በእውነት ረጅም ዕድሜን ያድልልን። እኛም በሰማነው ቃል 30፣ 60፣ 100 ፍሬ የምናፈራ ወደ ተግባራዊ የህይወት ጉዟችን ቀይረነው የምንለወጥ የምንጠቀም እንድንሆን እግዚአብሔር አምላካችን ያግዘን፣ ያበርታን፣ ጉልበት ይሁነን። ሁላችንም ይህንን ቪዲዮ ይህንን ትምህርት ለብዙ ሰዎች share ማድረጋችንን በጭራሽ እንዳንረሳ፣ ሌሎችም እንዲቀየሩ ሌሎችም እንዲለወጡ ልናደርግ ልናግዛቸው ይገባል። እግዚአብሔር አምላካችን በያለንበት ያግዘን፣ ያበርታን፣ ይቆየን። አሜን።